ሰላም ሰላም፣ ውድ የኔታ እናት ዩቲዩብ ተከታታዮች ጓደኞቼ እንደምን ከርማችኋል? ሁሉ መልካም፣ ሁሉ ሰላም። ዛሬ በቢጃማ እንዲሁም ደግሞ ቆንጆ ሜካፕ፣ ለሙሽራ ሩብ ጉዳይ በሆነ ሜካፕ እና ደግሞ ፀጉሬ ተጠቅልሎ ያልተጨረሰ፣ almost ገና አንድ ነው የፈታሁት፣ ጥቅልሉ እንዴት እንደሆነ ለማየት እንደዛው እየመጥቻለሁ። እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። ዛሬ አዲስ ቪዲዮ እንደነገርኳችሁ ይዤላችሁ መጥቻለሁ። የዛሬው ቪዲዮ በርዕሱ እንደተረዳችሁት ይሄን ከመስማት ሞት ይሻላል። በጣም ልብ የሚሰብር፣ ሁልጊዜ የማስበው ነገር፣ ለእናንተ አካፍላችኋለሁ ብዬ የማስበው ነገር ነው ይዤላችሁ የመጣሁት። እንደምትወዱት፣ በእውነት ሁላችሁም ራሳችሁን እንደምትፈትሹበት፣ እኔ ብዙ ጊዜ ራሴን አይቼበታለሁ ይሄን ጉዳይ ለራሴ ሳነሳ እና እንደምትፈትሹበት I'm sure እርግጠኛ ነኝ። ቆንጆ ቪዲዮ ነው ያዘጋጀሁላችሁ። ነገር ግን ያንን እያወራን ፀጉሬ እንደነገርኳችሁ ዛሬ ከሰርግ የማይተናነስ ፕሮግራም አለኝ፣ የሴቶች ፕሮግራም አለኝ። ስለዚህ እዛ ለመሄድ እንደምታዩኝ እየተዘጋጀው ነው። ስለዚህ ፀጉሬን እየፈታሁኝ፣ ጥቅልሉን እየፈታሁኝ፣ ያልደረቀም አለ፣ የደረቀውን እያደረቅን እንደዛ እያደረግን እናወራለን ማለት ነው። ስለዚህ አብራችሁ እንድትቆዩ ጋብዛችኋለኝ። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። አብራችሁ ስላላችሁ፣ ቪዲዮ ብዙ ጊዜ አይታችሁ ከሆነ የኔን ቪዲዮ እንደዚህ በመሀል በመሀል ይቆራረጣል ምናምን፣ ከልጆች ጋር ነው የምሰራው ምናምን፣ ግን whatever ያንን ሁሉ understand አድርጋችሁ አብራችሁ ስላላችሁ ከልብ እንደወትሮው አመሰግናችኋለሁ ማለት ነው። ስለዚህ አሁንም አብራችሁ እንድትቆዩ ጋብዛችኋለሁኝ። ስለዚህ እንደነገርኳችሁ የምጀምረው ፀጉሬን እያየሁት ነበረ፣ የደረቀም ያልደረቀም አለው። ስለዚህ ፀጉሬን መጀመሪያ እያደረግኩኝ ከዛ ወደ ጉዳዩ እንሄዳለን ማለት ነው። I hope ጉዳይ ለመስማት ቸኩላችኋል። ተከታተሉ። ስለዚህ እንዳያችሁት ሞክሬ የነበረ ቪዲዮን መቅረጽ ከመጀመሪያ በፊት ትንሽ አልደረቀም። ስለዚህ እያደረግኩኝ ከዛ በኋላ እዚህ ድምፅ ስለሚረብሸን ለማውራት አድርጌ እናወራለን ማለት ነው። እሺ፣ አድርቄዋለሁ ማለት ትንሽ መድረቅ ነበር የቀረው፣ አድርቄዋለሁኝ። ስለዚህ ዛሬ ወደ መጣንበት ወደ ዋናው ጉዳይ እንሄዳለን ማለት ነው። ሁልጊዜ ስለ እናትና ስለ አባታችሁ መጀመሪያ ለእናንተ እንጠይቃችሁ የምፈልገው፣ ሁልጊዜ ስለ እናትና አባታችሁ ወይ የእናቶች ቀን ሲከበር ወይ የአባቶች ቀን ሲከበር መጀመሪያ፣ wow በጣም ነው የሚያምረው። መጀመሪያ ሀሳባችሁ ጋር የሚመጣው ምንድን ነው? እናታችሁን ስታስቡ ወይም አባታችሁን ስታስቡ አባቴ እንዲህ ነበረ ወይ እናቴ እንዲህ ነበረች ብላችሁ መጀመሪያ ሀሳባችሁ ላይ የሚመጣው ነገር ምንድን ነው? ይሄንን እስኪ ይህን ቪዲዮ የምታዩ ልጆች እስኪ comment ላይ አስቀምጡልኝ። መጀመሪያ የኔ ልንገራችሁ። አባቴን ሳስበው በጣም አባቴ በቃ አባቴ ብዬ ትዝ ሲለኝ ይሄ ልጆችን ከመውደድ ምናምን ምናምን አንጻር ሳይሆን ከሌላኛው angle አባቴን ሳስበው በጣም በጣም ራሱን የሚጠብቅ፣ ምን ልበላችሁ፣ በጣም ዘናጭ፣ ሁልጊዜ እኔም እህቶቼም Even ወንድሜም ለራሱ ያስበው like ሁላችንም ስናወራ ምን አይነት አባትሽ ወይ አባቴ ምናምን ተብሎ ከተነሳ አባታችን በህይወት የለም። አባቴ በጣም ዘናጭ ዘናጭ ነበረ ነው ሁላችንም የምናነሳው ሀሳብ ማለት ነው። ሁላችንም የምንለው። እና እናቴን ሳስብ ትዝ ስትለኝ ግን ሁልጊዜ በጣም busy፣ በጣም busy ከምላችሁ በላይ በጣም busy ነበረች። አባቴ ባለው ሰዓት construction ውስጥ ነበር የሚሰራው እና ከ field ከመጣ በኋላ እኔ የማየው አባቴ ወይ ጫማውን ሲያጸዳ፣ ሸሚዞቹን ሲተኩስ በጣም ዘናጭ ነበር ከምላችሁ በላይ። እና በእንደዛ ነው በቃ አባቴ አባቴ ብዬ ሳስብ መጀመሪያ አእምሮዬ ላይ የሚመጣው አባቴ በጣም ዘናጭ ነበረ ብዬ ነው ማወራው። እና እናቴን ግን ሳስባት ኡፍ እናቴ በጣም busy ነበረች። ለእኛ ነው busy ነቷ። ነገር ግን ያ ማለት የምትሰራው፣ የምትደክመው፣ የምትለፋው ለእኛ ነው። ግን ያን ያክል ለእኛም ለራሷም ጊዜ አልነበራትም። በዓል ምናምን እንኳ ካልሆነ ያን ያክል እኔ እንትን ስትል ስትዘንጥ ለራሷ ጊዜ ሰጥታ ፀጉሯን ምናምን እንደዚህ ስትንከባከብ ምናምን ያየሁበትን ጊዜ honestly ለመናገር፣ እውነት ለመናገር አላስታውስም። እና I'm just በጣም ልቤ ይነካል በቃ ሁልጊዜ ማለት ነው። እና እናንተ ሰው እንዲያስታውሳችሁ ወይም ልጆቻችሁ እንዲያስታውሳችሁ የምትፈልጉት በምን በምን መልኩ ነው? አሁን ሳስበው አሁን ታዲያ እንደዚህ ፀጉሬን ሻሽ አድርጌ ምናምን ምናምን ካየችኝ ምንድነው፣ ቪዲዮ ላይ ካየችኝ ምንድነው ተነሺ ፀጉርሽን የሆነ የሆነ ነገር አድርጊው ምን ሆነሻል ነው የምትለኝ። እና በጣም ነው የሚቆጫት ሁልጊዜ። ሴት ልጅ መጀመሪያ ከሁሉ ነገር መጀመሪያ እራሷን መጠበቅ አለባት ሁልጊዜ ትለን ነበር። እና I'm just like ሁል ጊዜ ማለት ነው ብችል እኔ ልጆቼ እንዲያስታውሱኝ የምፈልገው እናቴ ዘናጭ ነበረች፣ ልብስ በመግዛት ወይም ደግሞ ባለን ሳንቲም ልክ አይለካም ለእኔ ዝነጣ ብዬ ነው የማስበው። ያለንን ነገር አጥበን በቃ አላለ ጽድት ብለን ያለኔ ዝነጣ እኔ እንደዛ እየዘነጥኩ ያክል ይሰማኛል። እና ያን እንደዛ እንዲያስታውስኝ ልጆች ይፈልጋለሁኝ። እና ጓደኞቻችሁ፣ ቤተሰቦቻችሁ በዝነጣ ብቻ ሳይሆን የእናንተን ስም ሲያነሱ በምን እንዲያስታውሷችሁ ትፈልጋላችሁ? እስኪ ሀሳብ አስተያየታችሁን ስጡኝና ሁልጊዜ ስለ እናቴ በቃ በጣም ትንላለሁ። I wish ቢመለስ ኑሮ ይመስለኛል። አሁን በጣም ዘናጭ፣ በጣም ለራሷ ጊዜ የምትሰጥ ይመስለኛል። ምክንያቱም ከምታየው ለኛ ከማየው ነገር ለኛ ከምትሰጠን ሀሳብ አስተያየት አንዳንድ ጊዜ ሰዎች ፀጉሬ፣ ምኔ፣ ጥፍሬ ወይም እንደዚህ ስለ ውበት ነገር ስታወሯቸው ይሄ ቅንጦት ነገር አድርገው ያስቡታል። I don't know ለምን እንደሆነ ባላቅም፣ ነገር ግን እድሜም እኮ እንደ አያያዙ ነው። አርቲስቶቻችን ወይም ምናምን የሚባሉ ሰዎች እድሜያችን 21 ነው ምናምን የሚሉት ወይም ሳያደርጉበት ማድረግ የሚያስቡትን ሳያደርጉ አልፎ ከሆነ ያንን እድሜያቸውን ይደብቃሉ ብዬ ነው የማስበው። ግን ምንፈልገውን ከኖርን፣ ምንፈልገውን ካደረግን እድሜያችንም
I pooped.
Okay አባዬ።
I eat, I pooped.
እና ምንፈልገውን ከኖርን፣ ምንፈልገውን ካደረግን ያን ያክል እድሜያችንንም
Ew, wait, Jerry.
እድሜያችንንም
Jerry. Wait, Jerry, I died.
እና ብዬ አስባለሁ ማለት ነው። ይቅርታ ነው መጥቶ ነበረ ብዬ አስባለሁ ማለት ነው። እስኪ እናንተ ሀሳብ ምንድን ነው? እናንተ ልጆቻችሁ ሲያስታውሷችሁ እናቴ ጨቅጨቃ ነበረች ብለው እንዲያስታውሷችሁ ነው የሚፈልጉት? እናቴ ዘናጭ፣ በጣም ደስተኛ፣ በጣም happy ነበረች ብለው ልጆቻችሁ እንዲያስታውሷችሁ ነው የምትፈልጉት? በምን መልኩ ቤተሰቦቻችሁ፣ ልጆቻችሁ፣ ጓደኞቻችሁ እንዲያስታውሳችሁ ትፈልጋላችሁ? እስኪ ሀሳብ አስተያየታችሁን comment ላይ ስጡ። አሁን እኔ ምናልባት ስገምት ቤተሰቦቼ የሚያስታውሱኝ ብዬ ሳስብ እብድ ናት፣ እኔ ካለው ቤቱ በቃ ቀውጤ ነበረ፣ ወንበር ላይ ወጥቼ ጨፍርላቸዋለሁ ምናምን እና እንደዛ ብሎ የሚያስታውሱኝ ይመስለኛል ሳስበው። አሁን ግን ሰው እኔን በምን መልኩ እንዳስታውስሽ ትፈልጊያለሽ ብሎ ከጠየቀኝ መሲ መልካም ሰው ነበረች ብሎ ቢያስታውሰኝ ደስ ይለኛል። ልጆቼ ደግሞ በተለይ እናቴ በጣም ደስተኛ እናት ነበረኝ ብለው ቢያስታውሱኝ በጣም ደስ ይለኛል። እንደነገርኳችሁ አልደረቀም ፀጉሬ። ስለዚህ በማሽኑ እናድርቀዋለን ማለት ነው። እንዴት እንደሰራሁት መጀመሪያ እንዴት እንዳስያዝኩት ማየት የምትፈልጉ ከሆነ ብታሳድሩት በስመ አብ በጣም ነው የሚያምረው። በደንብ ጥቅልሉ ይዝላችኋል። ይሄ መጥፎ አይደለም፣ እውነት ለመናገር በሰዓታት ያን ያክል አልከፋኝም። ግን አዳር ቢሆን ኖሮ በቃ በጣም ያምር ነበረ። ስለዚህ አሁን እናድርቀውና እንሰነጣጥቀዋለን ማለት ነው። እንደዚህ ትንሽ ትንሽ ማለት ነው፣ ሳይበዛ በንፋስ እንዲደርቅ ትንሽ ደረቅ አድርጌዋለሁኝ። ስለዚህ እስከምትፈልጉት ያክል እኔ ቡፍ እንዲል ስለምፈልግ እተረትረዋለሁ ማለት ነው። ስለዚህ ወደ መጣንበት ሀሳብ ጉዳያችን ስንመለስ እናንተን ውይ ያቺ መልካም ያልሆነች ሰው ብለው ሰው እንዲያስታውሳችሁ ትፈልጋላችሁ? ስለዚህ መልካምነት at least ወይም የምናደርገው የ life style ኣችን ለሌላ ሰው ትውስታ ነው የሚሆነው፣ ለጓደኞቻችን፣ አካባቢያችን ላሉ ሰዎች። ስለዚህ ለትውስታችን at least መቼም የመንግስተ ሰማያቱን ምናምን እንተውና ለትውስታችን ያቺ ሴት ምን አይነት ሴት ነበረች የሚለውን ለመመለስ ለሰው ምላሽ ሰው ሲጠይቀን ምን አይነት ሴት ነበረች ብለው ወይ ሰው አእምሯቸው ላይ ሳስበው ያ መጥፎ ሀሳብ የሚያስበን ከሆነ በልቡ እኔ አንድ ሰው እንትና ብዬ ሳስብ ያንን ሰው መልካም ያልሆነ ነገሩ ከሆነ በልብ የሚመጣብኝ እኔ ከዛ ሞት ይሻለኛል። በእውነት እንደዛ ሰው ከሚያስታውሰኝ ይሄ በጣም የታሪክ አተላ ነው ብዬ የማስበው። ልጆቼ በተለይ ውይ እናቴ በጣም ጨቅጫቃ ነበረች፣ እናቴ እንደዚህ ነበረች ምናምን ብለው ቢያስታውሱኝ በጣም እኔ ከዛ በላይ ልብ የሚሰበር አይመስለኝም። ስለዚህ በተለይ ለልጆቻችን ትውስታ ልክ role model እንድንሆናቸው እናታችሁ ምን አይነት ሰው ነበረች ሲባሉ በደስታ አእምሯቸው ላይ like የማስመሰል ሳይሆን እኔ ትክክለኛው እንደነገርኳችሁ እናትሽ ምን አይነት ሰው ነበረች ብሎ ሰው ሲጠይቀኝ አሁን እናቴ በጣም busy፣ በቃ በጣም በስራ፣ በልጆች እኛም በማሳደግ፣ በተለይ ደግሞ በንግድ ዓለም በነበረችበት ሰዓት ያን ያክል እንትን አልነበራትም፣ ለራሷም ጊዜ አልነበራትም። በጣም ትሯሯጣለች፣ በጣም busy ነበረች። እና አሁን እናቴ ብዬ በአእምሮዬ ሳስባት ያ ነው የሚመጣብኝና I wish እናቴ ብዬ ማስባት ዘናጭ ምናምን በቃ አላለ እንደዛ ብትሆን ደስ ይለኝ ነበረ። እውነት ለመናገር እንደነገርኳችሁ አባቴን ብዬ ሳስብ አባቴ በስመ አብ በጣም ዘናጭ ነበረ። ጓደኞቼ ምናምን የደሴ ልጆች ይህንን ቪዲዮ የምታይ ከሆነ like ታውቁታላችሁ ብዬ አስባለሁ። በጣም ከምንም ነገር በላይ መዘነጥ፣ መዝናናት ምናምን የሚያስደስተው ነበር። እና በእርግጥ እናታችን ለእኛ ብላ ቢሆንም ግን ያ ነገር በቃ ልቤን ይሰብረዋል። ማዘን ሳይሆን ልቤን ይሰብረዋል በቃ። እና አሁን ሴት ልጅ ግዴታ መማር አለባት ብላ ነው የምታስበው። ቤት አትቀመጡ፣ ስሩ፣ ውጡ ምናምን ብላ ነው የምትመክረን ማንንም ሰው ካገኘች። እና ያ ያ ነገሯ ለእኔ ተምሳሌት ነው ብዬ አስባለሁኝ። በቻልነው መጠን ይሄ ቅንጦት አይደለም። አንዳንድ ጊዜ ቅንጦት ወደዳችሁት ቅንጦት ብለን የምናስበው ነገር እንደዚህ ምናምን አድርጌ አስይዘዋለሁ ማለት ነው። አንዳንድ ጊዜ ቅንጦት ነው ምናምን ብለው የሚያስቡ ባሎች ወይም boyfriend ኦች ወይም ወንድሞቻችን ቅንጦት እንዳልሆነ you have to know፣ ራስን መጠበቅ ቅንጦት አይደለም ብዬ ነው የማስበው። የዛሬው ቪዲዮ ጥያቄ ነው፣ almost ጥያቄ ነው ማለት ይቻላል። ሁል ጊዜ እኔ አእምሮዬን በእንደዛ ሳስብ ያ ስለሚመጣብኝ ነው። እናትና አባታችሁን በምን ታስታውሳላችሁ እስኪ የሚለውን አስተያየት comment አስተያየት ላይ አስቀምጡልኝ። ይሄንን ይመስላል። እኔ ወድጄዋለሁኝ። ማድርገው አበሻ ቀሚስ ነው። እንደዚህ አድርገዋለሁኝ። ቆንጆ ጆሮ ጌጥ አድርጋለሁኝ። I don't know ጆሮ ጌጥ ካረኩ ምናልባት የአንገቱን እዘለዋለሁ። ሰዓት ስለማደርግ already ሰዓቴን አድርጊያታለሁኝ። ስለማድረግ እንደዛ አድርጋለሁ ማለት ነው። ከወደዳችሁት ከ1 እስከ 10 ስንት ትሰጡታላችሁ? I wish አበሻ ቀሚሱን ለብሼ ባሳያችሁ፣ ግን አሁን ልጆቼ ማለባበስ አለብኝ። ከዛ እንወጣለን ማለት ነው። ደስ የሚል ቀን እንደምናሳልፍ ተስፋ አድርጋለሁ። መልካም ቅዳሜ ይሁንላችሁ። ተባረኩ። ወዳችኋለሁኝ።